ሰላም እንደምን ከርማችኋል? ሰላም ለእናንተ ይሁን። ይህ የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን የተለያዩ የህይወት ዘመን ምስክርነቶችን ወደ እናንተ የምናደርስበት ዝግጅታችን ነው። ዛሬ ደግሞ እንደገና መልሰን ተገናኝተናል። ዛሬ ደግሞ የህይወት ዘመን ምስክር እንዲሰጡን አንድ እናት በመካከላችን ተገኝተዋል። ምስክርነታቸውን ለእናንተ ለማካፈል ከጅጅጋ ድረስ ተጉዘው የመጡ እናት ነው በመካከላችን የሚገኙት፣ ወይዘሮ አስናቀች ደምሴ ናቸው። ወይዘሮ አስናቀች እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በጣም ደስ ይላል። እንደዚህ ሰው ጌታን ያከብራል፣ ለሌላውም ምስክር ይሆናል ብሎ እንደዚህ ከዛ ድረስ ተጉዘው መጥተው በዚህ ፕሮግራም ለመገኘት በመምጣቱ እኔ በጣም ነው የማመሰግነው።
እኔም አመሰግናቸዋለሁ።
እንግዲህ ወይዘሮ አስናቀች ከጅጅጋ እንዴት ነው?
ጅጅጋ ሰላም ነው።
ሰላም ነው።
አዎ እግዚአብሔር ይመስገን ደህና ነው።
ክርስቲያኖችስ እንዴት ናቸው? እዛ ያሉት ቤተክርስቲያን እንቅስቃሴው ሰላም ነው።
ክርስቲያኖችም ደህና ናቸው። እስካሁን ምንም የለም፣ ሰላም ነው። ምንም አይላው ምንም ደህና ነው።
ወንጌል በደንብ ይሰበካል እዛ።
አዎ ማንም ፍርሃት የለም። አዎ
ጥሩ ነው በጣም። አብዛኛው ማህበረሰብ ሙስሊም ይመስለኛል አይደለም እዛ አካባቢ?
እግዚአብሔር ይመስገን። ኧረ እኛም ሰው ሞልቷል እኮ።
አረ ብዙ ክርስቲያኖች አሉ።
ኧረ ሞልቷል። አዎ ሞልቷል።
እግዚአብሔር ይመስገን፣ ይሄ ትልቅ ነገር ነው።
እግዚአብሔር ይመስገን አሉ።
በጣም ጥሩ ነው። ወይዘሮ አስናቀች እንግዲህ ዛሬ እዚህ መካከላችን የተገኙት ድንቅ ምስክርነቶትን ለማካፈል ነው። በጣም ነው የማመሰግነው እና የምስክርነቶትን ከመጀመሮት በፊት መጀመሪያ እስቲ የልጅነት ዘመኖትን እንዴት ይገልጹታል? እስቲ ስለ ልጅነት ዘመኖት ሲንገር።
የልጅነት ዘመኔ ያው ገጠር ነው የተወለድኩኝ።
የት ነው የተወለዱት?
እዚህ ሙጢ ከተማ ነው የምትባለው ግን አዎ ሙጢ የምትባል ከተማ ነው።
ሙጢ? እኛ በአዲስ አበባ ሙጢ ማለት በጣም ተናጋሪ ሙጢ የሚባል ከተማ አለ።
ጨለንቆ አልፈን ትንሽ ዝም ብሎ ገጠር ውስጥ ነው። ሙጢ ነው የምትባለው አካባቢ የተወለድኩበት ማለት ነው። ያደግኩት ግን ያው ድሬዳዋ ነው። ከ14 ዓመት በኋላ አክስቴ ይዛኝ መጣች። ድሬዳዋ አደግኩኝ። ከድሬዳዋ ያው አክስቴ ጋር ስኖር ስኖር ኮተኔ ነበረ የምሰራው። ኮተኔ ትዳር አዎ።
ድሬዳዋ ነው? ድሬዳዋ ኮተኔ።
አዎ።
የልብስ ፋብሪካው ጨርቃ ጨርቅ ፋብሪካው
ጨርቃ ጨርቅ እዛ ነው የምሰራው። ከዛ በቃ ትዳር ያዝኩኝ ማለት ነው። እዛው አክስቴ ጋር።
የልጅነት እድገቶት ምን ይመስላል? ማለት በኦርቶዶክስ ቤተሰብ ነው ወይስ
በኦርቶዶክስ? በኦርቶዶክስ ነው።
ምን ይመስላል አስተዳደጎት?
አስተዳደጋችን ምን እኔ በቃ አደግኩኝ ልበል፣ ያው ገጠር ነው። ገጠር ከፍት ስር ነው ያደግኩኝ። ስመጣ
ማለት ቤተክርስቲያን አይሄዱም፣ መጽሐፍ ቅዱስ አያነቡም?
እኔ አላውቅም።
እዛ አይታወቅም?
ይታወቃል።
ቤተሰብስ?
ርቀት ስላለው በአመት አንድ ጊዜ ነው የምንሄደው።
ቤተክርስቲያኑ ሩቅ ነው።
ቤተክርስቲያን ሩቅ ስለሆነ በአመት አንድ ቀን በቃ ይሄ ምንድነው ሚካኤል አይደለም ጊዮርጊስ የሚባል ታቦት አለ። እዛ በቃ በአመት አንዴ ነው የምንሄደው።
ሄዳችሁ እንትን ብላችሁ መምጣት ነው እንጂ መጽሐፍ ቅዱስ ማንበብ መማር ትምህርት ምናምን የለም።
እንጂ ዋናው የለም። መጽሐፍ ቅዱስ የሚባል አላውቅም። ውሸት ምንም የለም የለም።
አካባቢው ላይ ምንም ቤተክርስቲያን አልነበረም?
ገጠር ውስጥ ነው ያደግኩኝ። ድሬዳዋም ስመጣ እኔ በቃ እንደዚህ ይዞኝ ቤተክርስቲያን ቢሄድም እንዲህ እንዲህ ብዬ መመለስ ነው እንጂ ስለ ቤተክርስቲያን የማውቀው ጉዳይ የለኝም። ከዛ ያው ትዳሬም ላይ ሆኜ ሁለታችንም ያው ኮተኔ ነው የምንሰራው፣ ስራችን ነው። ከስራ ገባን ጫታችን እንጂ ይህን ያህል እንደዚህ ቤተክርስቲያን አናዘወትርም።
ጫትም ይቅሙ ነበር?
እንቅማለን። በቃ ያው የሌሊትም ስራ ስለምንሰራ በጣም የሌሊት ስራ ስለምንሰራ ቃጨሮ ይባላል።
ማለት ድሬዳዋ ባህል እንደ ባህልም ተይዟል መሰለኝ።
በፌስታል ሙሉ ይዤ ሄዳለሁ። እዛ ስቀጭም አድራለሁ። አድሬ ጠዋት እወጣለሁ። ገባው ቤቴ ነው። እና ቤተ ክርስቲያን ማለት እንደዚህ ያው በአመት አንዴ ክርስትና ስኖርብን አንዴ ነው እንጂ አዘውትሬ እንዲህ የሚሄድበትም ነገር የለም።
ስለዚህ አሁን እርስዎ ልጅ ክርስቲያን ነኝ ሲሉ መጽሐፍ ቅዱስን አያውቁትም?
አዎ። አላውቅም።
ምንም ምንም ዝም ብቻ ክርስቲያን ነኝ ነው ሲጠየቁ ክርስቲያን ነኝ ነው የሚሉት።
ምንም እኔ ስለ እውነት ምንም የማውቀው ነገር በቃ ያው ኦርቶዶክስ ነን፣ ኦርቶዶክስ ነን።
ለማወቅም ጥረት አያደርጉም ነበር።
ምንም አላውቅም። በቃ ከዛ ስልስል ቤተሰብማ ያው ትልቆቹም ያው ቤተክርስቲያን ይላሉ።
ቤተሰብም እንደዛው ነው።
በአመት አንዴ የሚደረግ ነገር ይደረጋል እንጂ ከዛ ውጪ የማያውቁት ነገር የለ።
ከዛ ውጭ ምንም
እንደገና በአመት በአመት የቤት አምልኮ አለ።
ምንድን ነው?
የአያቴ አያቴ በጣም ታመልካለች።
ምንድን ነው? ምንድን ነው የሚያመልኩት?
ዶሮ ታርዳለች። በጥምቀት ጊዜ ምንድን ነው የሚባለው ይሄ ጥር የጥር ጊዜ ጥቁር ቀይ ዶሮ ታርዳለች።
ጥር
ቀይ ዶሮ፣ ሴት ዶሮ፣ ወንድ ዶሮ ይላሉ። አመት በዓል አሁን ዘመን መለወጫ ላይ ጠንቆላ ሳይሆን በቃ ጨሌ ምናምን ይሄን ነው የማመልኩ።
ምን ጠንቋይ ነበሩ? Okay፣ ማለት ያንን መንፈሱን ያመልካሉ።
መንፈሱን በጣም ታመልካለች አያታችን ማለት ነው።
እና ምን ይደረጋል እስቲ?
በቃ በቅዱስ ዮሐንስ ዓመት መግቢያ ላይ ቀይ ሴት ዶሮ፣ ቀይ ወንድ ዶሮ፣ ቂጣ፣ ቆሎ፣ ይሄ ምንድን ነው ተፈጫጭቶ የሆነ ነገር ምጫጨስ ነገር አለ። እሱን ታደርጋለች አያቴ ማለት ነው። እንደገና በጥር ደግማ እንደዛው ታደርጋለች።
ይሄ ሲደረግ እናንተ ሁላችሁ ተሰብስባችሁ ነው?
አናቅማ፣ እንበላለን፣ እንጠጣለን።
ግን ቤተሰብ አብሮ ተሰብስቦ ነው የሚያደርገው።
አዎ የምናከብረው።
ስለዚህ ወላጆችዎትም ተስማምተዋል ማለት ነው።
ተስማምተን በቃ አናቅም፣ ሌላ ነገር የምናውቀውም ነገር የለም። ሁሉም በዚህ ነው በቃ። አባቴም ገበሬ ነው፣ እናቴም ገበሬ ነች። ምንም የምናውቀው ነገር የለም። ቤተ ክርስቲያን በአመት አንዴ ልጅ ክርስትና እናስነሳለን ብሎ ሲሄዱ እንጂ ልጅማ አይሄድም በቃ በዛን ሰዓት ማለት ነው። እና ርቀት ስላለ።
ስለዚህ ይሄ ነገር ይሄ አምልኮ ሲደረግ የሚፈጠር ነገር አለ ቤት ውስጥ?
ያው ያስጨፍራቸዋል። እኛ አናቅማ በዛን ሰዓት ልጅ ስለሆንኩኝ።
መንፈሱ ይመጣል።
መንፈሱ ይመጣባቸዋል።
እና ምን ያደርጋል?
የአባቴም እናት መንፈስ አለባት። እቺ የኔ እናቴ እናት እንትን አትልም፣ እንዲህ አትጨፍርም ምናምን አትልም። ግን የአባቴ እናት ማረጋት እሷም ታረጋለች። ይሄ አመት በቃ ሁለቱም ለየተራ ነው ማረጉ። እሷ ሳምንት ካረገች እችኛዋን የእናቴ አባት ደግሞ ሳምንት ታረጋለች። እቺ የእናቴ አባት ደግሞ ምን ያረጋታል? በቃ እሳት እሳት ያስበላታል። በቃ እሳት እንዲጨብጣ እንትን ስትይዝ ማቃጥላት አትመስልም፣ ምንም አትቃጠልም። ብር አድርጎ ዛፍ ላይ ያወጣታል። እሱን ብድግ አድርጋ ጉርስ ታደርጋለች እሳቱን እና ያስጨፍራታል፣ ያስጨፍራታል የዛን ቀን ማለት ነው።
እሳቱን እንደዚህ ብድግ አድርገው ይበሉታል። እና ዛፍ ላይ ይወጣል።
በጣም ያንገላታታል። አናቅም፣ ብር ብላ ዛፍ ላይም ትወጣለች። እችኛው የእናቴ እናት ግን አያረጋትም እንደዛ፣ እንዲሁ በዝምታው ሁሉን ነገር ታረጋለች። ይሄን አውቃለሁ ማለት ነው።
ይሄን ስታዩ ምንድን ነው የሚሰማችሁ?
አናቅም፣ ምን አላቅም። ስለ እውነት ከሆነ እኔ ነኝ በቃ ደስታ ነው።
አይ እንደው እንደ ልጅነት አሁን እኔ አሁን እናንተ ትደሰታላችሁ።
እኛ በዛን ሰዓት ምን እናውቃለን? ደስታ ነው የምሰማን እኛ የዛን ጊዜ ጨዋታ ቁም ነገር ያለው ይመስለናል። ከዛም በኋላ ነው በቃ እንግዲህ ድሬዳዋ መጣው። ድሬዳዋ ስመጣ አክስቴ ምንም አታረግም። በቃ እንዲህ አምልኮ ነገር የላትም። ያው እንደ ሰው ዶሮም ከሆነ ታርዳለች። ያ በዓሉ ዕለት ይበላል፣ ይጠጣል። እንደዛ ማረጋት ነገር አላየውም። ከአክስቴ ጋር ኖርኩ ማለት ነው። ከዛ ኮተን ገባው አንድ 2 አመት እሷ ጋር እንደተቀመጥኩ ትዳር ያዝኩኝ። ትዳርም ሲይዝ እንደነገርኩ ጫት ነው እንጂ እኛ መጨፈር መጠጣት፣ የቢራ መጠጣት ባልና ሚስት አንመስወን ታናሽና ታላቅ አብረን ነው የምንጓዘው፣ እንደፈለግ ነው የምንሆነው። እና በቃ ይሄ ነው እንጂ እንደዚህ በቃ አናቅም። እናቱ አለች ደግሞ የእሱ እናት በጣም አምልኮ አለባት ሴትዮዋ መንፈስ አለ።
የባለቤቱ እናት?
አዎ፣ የባለቤቴ እናት በጣም ታመልካለች፣ ያስጨፍራታል፣ ያናግራታል። እንዳው መንፈሱና አሁን ይሄ ተጽዕኖ አለ እንግዲህ ቤት ውስጥ።
እናንተ አብራችሁ ነበር የምትኖሩት?
አብረን ነው የምንኖረው ከባሌ ጋር ማለት ነው።
ስለዚህ ዞሮ ዞሮ አልተለየሁትም።
አልተለየንም። አሁን የመጀመሪያ ልጅ ወለድኩ እንደነገርኩ ሙት ተገላገልኩ።
ሞተ።
ሞተ።
በምን ነው የሞተው?
ምን እንደሆነ አናውቅም።
አልታወቀም።
በቃ ተወለደ፣ ሙት ተገላገልኩ።
ሲወለድ ሞተ።
ድጋሚ አሁን አለ ትልቅ ነው። እሱን ስወልድ እሱ ደግሞ ጤነኛ ነው፣ አደገ። እንደነገርኩ አሁን ከዚህም በኋላ ነው እንግዲህ የክፋት መንፈስ እየተጠቀመብኝ ያለ።
ምን አደረገ?
ከትዳሬም በቃ እንድለይ በቃ እኔ ምን እንደማደርገኝ እሱን ብቻ መደብደብ ነው አልኩ። ተነስቼ አዎ፣ እሱን ብቻ መደብደብ ነው።
ባለቤቶትን? እንዴ እርስዎ ባለቤቶትን ይደበድቡ ነበር?
አዎ እኔ ነኝ በቃ ወጣቶች ነን፣ ሁለታችንም ልጆች ነን። በቃ ስደበድበው ዝም ይለኛል።
እሳቸው ዝም ይላሉ?
እሱ ያን ጊዜ ያው ወጣት ነው እኮ
ግን መደብደብ
በቃ እኔ ነኝ ኃይለኛ ሆንኩ። በቃ ምን እንደዛ እንዳደረገኝ ግን አላውቅም። ስንል ስንል ያው እንደነገርኩ የ7 ወር ልጅ ሆነ። ይሄ ድጋሚ የተወለደው ልጅ የ7 ወር ልጅ እንደሆነ አሁን ሌሊት ተነሳ፣ በቃ ንቅ አድርጌ ከግድግዳ ጋር አጋጨሁት።
ባለቤቱ?
ከዛ አዎ ለምን ተይኝ ብዬሻለሁ አለና ወስዶ አልጋ ልጁ ከልጁ በታች እንዲያስተኝቶኝ በሩን በላይ ላይ ቀርቅሮ ሄደ። እሱ ብር ብሎ ተነስቶ ወደ ስራው ሄደ። ከዛ ለካ ማልቀስ ጀመርኩኝ። ማልቀስ ማልቀስ ምን አውቃለሁ?
ለምን?
አላውቀውም እኮ ነገሩ ምን እንደሆነ አላውቅም እኔ። ከዛ ማልቀስ ጀመርኩ። ሳለቅስ ሳለቅስ ልጁ አልቅሶ አልቅሶ ተጨማልቆ በሽንቱም በምንም እዛው ተኝቷል። ከዛም በኋላ 4 ሰዓት ሆነ። ብንን እንደምል ሰው ስባንን 4 ሰዓት ሆነ። በሩ ልክፈት ስል በሩ ከኋላው ተዘግቶብኛል። መስኮት ከፈትኩና የሆነች ሶማሌ ነች ጎረቤቴ ከጀርባ ያለችው፣ ከፊት ለፊት ያሉ ስራ ናቸው በሙሉ። ከዛ ጠራዋትና ክፈችልኝ አልኳት። መታ ስትከፍትልኝ ምን ሆንሽ አለችኝ። ምን እንደሆንኩ አላውቅም። አይኔ ሁሉ አባብጧል። ልጁም እዛ በቃ ተኝቷል። ተነስቼ ቆይ ሽንቴ ልሽና አልኩና ወደ ሽንት ቤት ስሄድ ሽንት ቤታችን እንትን ነው ክፍት ነገር ነው።
ፀሐይ ነው። አሁን ይሄ ፀሐይ ጥሩ አይደለም አልኩና እንትን ጓሮ ይሄ ኩሽና ጀርባ እንደዚህ ዞር ብዬ ሸናው። ስሸና እየሸናው እያለው ለካ እባብ ከየት እንደመጣ አላውቅም። እብድ ማክል እባብ፣ ቀይ እባብ፣ አረዛመዘሙም ልነግርህ አልችልም። ቅላቱ በቃ በርበሬ ነው የሚመስለው። በዚህ በሁለቱ እግሬ መሀል ውጥት አለ። እንዲህ ሳይ እንዲህ እንዳየሁት ብቻ እሱ አልነካኝም። እሱ ዝም ብሎ ነው የሚሄደው። እዚህ ጋር የመርፌን ያህል ጨቅ አርገኝ የሆነ ነገር ጠቅ ሳርገኝ ደሜ ይፈሳል። ያን ደም አላይም እኔ አሁን እሱን ነው የምከታተለው። ቀጥ ብሎ ሲሄድ ይሄ እባብ ይሄን ነው የሚሄደው። ቁልቋል አለ ከፊት ለፊት፣ ቁልቋል ውስጥ ገባ። ቁልቋል ውስጥ ስገባ ጠፋ። እሱ ስጠፋ ዞር ስል ደም በደም ሆኛለሁ። ደሜ ደግሞ እንደዚህ ጠብ ጠብ አይደለም፣ እንደ ቧንቧ ነው ጭር ይላል ከውስጤ። ከዛ ደነገጥኩና እንደዛ ብዬ ሶማሌዋ ጋር ጎረቤቴ ነች፣ እንዲህ በጀርባዬ ነች፣ ሮጬ ሄድኩኝ። ሆዮ እንደሆንኩኝ ይሄኝ እንደሆንኩኝ ስላት ወይ ምንድን ነው አለች። ደነገጠች። እኔ እንጃ ያው ነይ እስቲ ነስር ይሆናል አለች እና ቅጠል ነገር አምጥታ እንዲህ ብታረግ እንዲህ ስታረግብኝ በአፌ ነው ብልቅ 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 ምለው ደሜ። ከዛም በኋላ ታዲያ እንዴት ላድርግሻት ግራ ገባት። አሁን በቃ እኔ እንደዚህ አላቅም አለችና ሳህን አምጥታ አልጋ ላይ አስተኝታኝ እንደዚህ ሳህኑ ላይ ደሜ ይፈሳል። በቃ ዝም ብሎ ጮር ይላል እንደ ጎርፍ። አሁን ተነስታ ሄዳ የእሱን እናት ጠርታ መጣች። የእሱን እናት ጠርታ እንደመጣች አልቆም አለ ደም። ወዲህ ባረጉኝ አይቆም፣ ወደዛ ባረጉኝ አይቆም። መጨረሻ ጅቦ የሚባል ድሬዳዋ ሰዓት አለ የምጮህ 6 ሰዓት ላይ ነው። ልክ ያ ሰዓት ስጮህ ቀጥ አለ ራሱ። ሳህኑ ሞላ። ያን ሳህን ደም ያ ሁሉ ዝም ብሎ አያልቅም እንደ እኔ ምን አውቃለሁ።
ያ ሁሉ ሰዓት
ከዛ ወሰዱና ቀበሩት። እንዲህ ረጋ ደሜ። ያንን ቀበሩት። ከዛም በኋላ እኔም ራሴን አጣው። በቃ አሁን ሎሚ አምጡ ሎሚ አምጡ ነው። ልጁም ጮ ልጁንም አነሱ አጣጠቡና ጡጦ ሰጡት። ከዛም በኋላ እኔ ራሴን አላውቅም። በቃ አሁን ሎሚ ነው ሎሚ አምጡ። እሱ ደግሞ 6 ሰዓት ምሳ ልበላ ብንጣላም አይቀርም። መጣ። ስመጣ እኔ የሆነ ነገር እየሆንኩኝ ነው። ከዛ መጣ አየኝ፣ ሎሚ ነው ሎሚ ሎሚ አምጡ። ሎሚ ተገዝቶ ስመጣ ብልት
እንዳለ ልጣጩ
በቃ ብልት ብቻ ብልት። እንዴት እንደምበላ አላውቅም። እንግዲህ በዛን ሰዓት እኔ አይደለሁም እና በላለሁ በላለሁ። ከዛ ኧረ ይሄማ ተገዝቶ አይቻልም አሉና ቡትጂ የሚባል አለ ሄዶ ያ ሎሚ ሰብስቦ አመጡና ፊት አጥቦ ቁጭ አደረጉኝ። መብላት ሎሚ በላለሁ በላለሁ በላለሁ። ከዛ እናትየዋ ይሄማ በቃ የቤተሰብ ነገር ነው። አሁን አረንጓዴ ጥለት ነጠላ ቂጣ ቆሎ ተዘጋጅቶ ጉዝጓዝ ተደርጎ ይለመን ተባለ።
ይሄን ማን ነው የሚለው?
የእሱ እናት አምላኪ ነች ታውቃለች እሷ።
ያውቁታል ማለት ነው።
አሁን ያንን እሺ ተባለ። ሄደው ጫቱን መጣ፣ ሁሉ ነገር ተዘጋጀ፣ መጣ። በቃ አሁን ሴትዮዋ ላይ ያለ መንፈስ መፍረድ ጀመረ። ይጮሃል፣ እንዲህ ነው እኛንን ምን እንደምሉ እንግዲህ እኔ አላቅም። በዛን ሰዓት እኔን አሰሩኝ። በቃ ወደ ውጭ ልብረር ነው ሩጫ ነው የምፈልገውና አትሄድም አሉና አሰሩኝ። ካሰሩኝ በኋላ አልጋ ላይ መጨፈር ጀመርካ። እሳቸው ሲጨፍሩ እኔም ከእሳቸው ጋር ምን ጨፍራለሁ አሉ። ከዛም በኋላ ስል ስል መጨረሻ ያው መሸ፣ ስዋሽም ስቀድም አደረ የመንፈሱም ሎሚውም አለቀና አፌ አረፈ። ከዛም በኋላ አደሩ ስጨፈሩ ምን ስሉ አደርን ልበል፣ ያው እኔም እንቅልፍ የለኝም። ከዛ ጠዋት ስነጋ ሳይነጋ እንዲህ ገና ድንግዝግዝ እንዳለ ቀስ ብዬ እነሱ መተኛቸውን አየሁና እንቅልፍ ወስዷቸዋል። ወጣሁና በሩን በላቸው ላይ ቅርቅር አድርጌ ጠፋው። በቃ ሄድኩኝ። በቃ የት እንደምሄድ አላቅም። አሁን ምንም አላይ መሮጥ ብቻ ነው። እየሮጥኩ እየሮጥኩ ቡቱጂ የምትባላለች እዛ ደረስኩኝ። እዛ ስደርስ ልጅና ፍየል የምጠብቁ ፍየል አለ። ያ ፍየል ልጆቹ እየገቡ ሳቅታቸው ዙሪያውን ግንብ ሰርቶበት ተቆልፏል። በየት ልግባ? እዛ ነው የማሽከረክረኝ። አሁን ምንም አላይም። ብቻ እዛ ተሽከረከርኩ ተሽከረከርኩና ምንም መግቢያ ሳጣ እንደገና ደግሞ ምን ይዞኝ እንደምሮጥ አላቅም። ጋራ አለ፣ ድንጋይ ይፈለጥበታል፣ ሲሚንቶ ፋብሪካ። እሱ ላይ ቀጥ አድርጎ አወጣኝ። ወጣው ጋራው ላይ ወደ ታች ድሬዳዋን አየሁ። አሁን ወዴት ነው የምወስደው? ወደ ጫካ። እዚህ ጫካ ውስጥ ዝም ብዬ እሮጣለሁ እሮጣለሁ፣ ስሮጥ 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 አንድ ስፍራ ላይ እየሮጥኩ ከፊት ለፊቴ ሴት ነች። በቃ አስናቅዬ እኔ እዚህ ነኝ ትለኛለች፣ በኦሮምኛ ማለት ነው።
ኦሮምኛ እዛ ጫካ ውስጥ ጎረቤታችን አለች ፋጥማ የምትባል፣ እንጨት እየሰበረች ልጆችና ነች።
እዛ ጫካ ውስጥ?
ያን እንጨት ነው ሸጣ ልጆቿን የምታሳድገው።
አጋጣሚ እዛ ነበረች።
ምን እዛ ነበረች። መንፈሱ እሷን ተመስሎ ነው እንጂ አሁን በቃ እሷ ነች፣ ፋጥማ ነው የምትመስለኝ። እየሮጥኩ ስደርስ እዛ ደረስኩ ስል እሷ ድሮ በእግር ስትሄድ ላይ እዛ ማዶ አያታለሁ። እንዲሁ ከሀገር አወጣች። በቃ አሁን እያሩ እንደዚሁ ሲሄድ ሲሄድ መጨረሻ ወጣት ልጅ ቆሞ እንትን ያደርጋል፣ ከፍት ይጠብቃል። ጠዋት ነው፣ ከፍት ይጠብቃል። ልጁ እዚህ ጋር ጩቤ ይዟል፣ ትንሽዬ ጩቤ ዱላውን ይዞ በቃ ቆሞ ከፍት ይጠብቃል። ሄድኩበት። አሁን እሱ ጋር ደረሰችኝ፣ ጠፋች እሷ። አሁን ልጁን እረደኝ፣ በቃ እረደኝ፣ የምታረድም ሞትም አይመስለኝም፣ በቃ ብታረድም ደምማይም አይመስለኝም፣ በቃ እረደኝ አልኩት። እኔ አላርድሽም፣ እኔ አላርድሽም ብሎ ተንቀጠቀጠ ልጁ። አውቃለሁ እኮ ግን መመለስ አቃተኝ፣ አንደበቴንም መያዝ አልቻልኩም። ከዚያ እረደኝ እለዋለሁ። ልጁ እኔ አላርድሽም፣ እሺ ውሃ ጠጣኝ፣ እሺ ውሃ ጠጣቻለሁ፣ አላርድሽም አለና እሱ ፊት ፊቴ ሲሄድ አንዴ ፊቱ ቀድማለሁ፣ አንዴ ከኋላ እያልኩ ቤት አደረሰኝ። እነሱ ቤት ማለት ነው። አሁን ሳር ቤት ነው። ገባን። ገባው ውሃ ስጧት አለ። ውሃ ነው የምትለኝ፣ አባ ምን እንደሆነች አላቅም፣ እረደኝ ነው የምትለኝ፣ እንዴት ላድርጋ ስል እኔ ስቃለሁ። ለካ ዝም ብዬ መሳቅ ነው። አሁን ይሄ ልጅ እንደዛ ውሃ ወተት ስጧት፣ ወተት ስጧት። ትልቅ ሰው ነው ሰውዬው ቁጭ ያለ። ወተት አመጡና ሰጡኝ። ጥጥት ሳረግ ጡቴ ፈስ በቃ ወተቱ ለቀቅ ራሱ። አሁን ወይኔ ታጠባለች ብሎ እነሱ እዛ ጋር ሴቶች ማአት አሉ ቁጭ ብሎ ጫት ይቅማሉ። እኔ ስቃለሁ በእነሱ በቃ እንደዛ እያልኩ ሌላ አሁን እቺ ፋጥማ ቀርታ ሌላ መጣች። መንፈስ ነው። ቆመች፣ በር ላይ ቆማ አለች። ሰውየው ይለምነኛል እንዲህ ላርግሽ፣ በቃ ውሃ ነው የምትፈልግላት፣ ውሃ አታስገባትም። ነገ ምናልባት ወደዚህ ከመለሰቻት እንጂ አሁንማ እሺ አትልም እያለ ይለምነኛል። መጽሐፍ ገልጦ መጽሐፍ እያየ ነው። የሆነ መጽሐፍ ምን አውቃለሁ፣ ትልቅ መጽሐፍ ነገር እየገልጦ እያየ አሁን እኮ በቃ አትመልሳትም፣ ውሃ ነው የምትፈልግላት፣ ውሃ አታገኝላትም፣ ግን ትመልሳታለች፣ ግን ታጉላላታለች ይላል ሰውየው። እንደዛ ስል እሰማለሁ እኮ ጆሮዬ ይሰማል፣ ውስጤ ያውቃል። ግን ከዛ ነገር መመለስ አልቻልኩም። ከዛ እንደገና በቃ ለቀቁኝ። ተነስቼ አሁን እቺ ጭራሽ የባሰባት መጣች፣ ቀረበችኝ፣ ጎኔ ሆነች። ይሄ አይናችን አሁን ይሄ ዝግ ነው፣ ይሄ እኮ ዝግ ነው አይደል? ይሄ እንደዚህ ክብ ነች፣ እሷ ክፍት ነው በሙሉ። አይኗ ሜዳ ላይ ነው የምንከባለለው። እና እቺ ደንበኛው በቃ ይሄ ጠፍሮቿ የእጅ ራሱ ምን ይመስላል? ይሄን ጣቴን ያካከ የእግሯ እንደዛ። አሁን ይዛኝ በቃ ገደል መሮጥ መሮጥ እሷ ስር በቃ ከጎኔ ከዚህ ከግራዬ ዝንፍ አትልም እሷ። እንዲሁ ስንሮጥ ስንሮጥ ገደል ለገደል ስንሮጥ ስንሮጥ ወሰደችኝ የሆነ ቦታ እንዲህ ከመንገድ እንዲህ ጎራ አረገችኝና ሄድን። ስንሄድ እንትና ታሳየኛለች። ያን ጊዜ መቼ ነው ልበልህ፣ 71 አካባቢ የሶማሌ ጦርነት አሁን ነው የበረው፣ በ69 የሶማሌ ጦርነት ነበር።
ገና አላለቀም ነበር ነው።
አላለቀም። እንትን አለ አጥንቶቹን አሳየችኝ። ያው ልጅ ዘመዶችሽን የጨረሱ እነኚህ ናቸው አለች። እዬ ወይኔ ወንድሞቼ እኔ በላችሁ ብዬ በድንጋይ ያን አጥንት ከሰከስኩ። አራት አሳየችኝ። አራቱን መጣ ትንሽ ወደዛ ይዛ ይሮጠች። ይህ የእናንተ መቃብር የእናንተ ሰዎች መቃብር ነው ትለኛለች። ወይኔ ወንድሞቼ ጥሩኝ ብዬ
ጦርነቱ በ69 ነበር የተጀመረው። እንግዲህ የሞቱት ሬሳቸው አልተቀበረም።
ሬሳ እንትን ነው በቃ እንደ ኩይሳ እንደ ኩይሳ እንደዚህ በቃ ታሳየኛለች። ብቻ አይኔ ታሳየኛል። ተንከባለልኩ እዛም ላይ ወይኔ በቃ ከዛ ጮኬ ጮኬ አንከባላኝ ደግሞ ሄርን ይዛኝ በቃ ታዩና በአፏ አትናገረኝ። ውስጣ ያስበውን እኔ ውስጤ ያውቃል እንጂ በአንደበቷ አታናግረኝ።
እንደ ድምጽ ይሰማ
በቃ ውስጤ ይሰማል። ከዛ ተነስቼ ደግሞ በረን አሁን ቁልቁለት ስንሮጥ ስንሮጥ ሁለት ሴቶች መጡ። አሮጊቶች ናቸው። ስመጡ ግቢ መሀላቸው አለች። ገባሁ። እችንም ያዥ ያዣቸው አለች። ያዝ ያዝ አልኩኝ። የት ነው የምትሄዱ አልኳቸው። የት ነው የምትሄዱ ባያቸው ነው የምትለኝ። እሷ የምትለኝ ነው የማደርገው። ከዛ ስጠይቃቸው ድሬዳዋ ነው ድሬዳዋ ነው አሉ። ምንድን ነው የያዛችሁ ባያቸው፣ እንትን ነው ሙዝ ነው ሙዝ ነው አሉ። አየዋት። ገልብጡ ባያቸው አለች። እግሬን ዝርግት አድርጌ ሜዳ ላይ ዝርግፍ። ድሮ አለቅሳለሁ፣ ግን ጌታ እንዳታለቅሽ ብሎኝ ነው እንጂ ድሮ እያለቀስኩ ነበር ይሄ የምመሰክረው። ግልብጥ አረጉልኝ አረኩኝ። በላው ብይ አለች። ሁለት አባ በላውና አቃተኝ። ከዛ መልሽላቸው አለች። እዚህ ማገልግል እዚህ ማገልግል መለስኩኝ። አሁን ስመልስ አሳዝያቸው አለች። አሳዝያቸውና አለች የኔ ብዙ ነው የኔ ትንሽ ነው ብላችሁ ብትጣሉ እከተላቸዋለሁ።
አሁን እነዚህ ሁለቱ የእውነት ሰዎች ናቸው።
የእውነት ሰዎች ናቸው፣ አሮጊቶች ናቸው፣ ትልቅ ሰዎች ሙስሊሞች ናቸው። ከዛ አዎ እንዴት ያድርጉ ተያዟ።
ግን ታዘዙ እነሱ በቃ።
ለካ ሰይጣን ላከብኝ ማለት እኮ ቀልድ አይደለም። እኛ ሰው ወይ ሰይጣን ላከብኝ ይባላል። እውነት ነው። ሰይጣን ከላከ እኔ አሁን እብድ ሳይ ከአገር ነው የምወጣው። አሁን እንኳን እፈራለሁ። እና ከዛ በቃ አሳዘልኳቸውና አሁን አለች የኔ ብዙ ነው የኔ ትንሽ ነው ብላችሁ ብትጣሉ በመንገድ እከተላቸዋለሁ በይና አንዳንድ ጊዜ በጥፊ ምቻቸዋለች። እችንም ድርግም ሳርግባት ወደቀች፣ እችም ወደቀች። ወይኔ በቃ ግን ያሳዝኑኛል። እንዴት ላድርግ? ታዘዝኩ። አሁን ከዛ ይዛኝ ቁልቁለት እንደገና ስንሮጥ ሀረግ እንዲህ ተያይዟል። ይሄ አሸዋ ነው፣ ግን መንገድ ነው የሚመስለው፣ መንገድ ነው የሚመስለው፣ የመኪና መንገድ። ሮጥኩ። ስንሮጥ ስንሮጥ ከግራዬ ንቅንቅ አትልም። ትንሽ እንደሮጠን ቁጭ በይ አለችኝ። ቁጭ አልኩ። አሁን ታነቂ አለችኝ። በቃ ታነቂ አለች። እኔን ሻሽ ጭንቅላቴ ላይ ያለ ያችን አረንጓዴ ጥለት ነጠላ ብዬ ቅድም የነገርኩ ወገቤ ላይ ያለች አረንጓዴ ጥለት ነጠላ ግዛላት የቤት ጣጣ ነው ብላ እናቱ አስገዛች። ያን ወገቤ ላይ አስሬ ያለው አሁን ከዛ ታነቂ አለችኝ። አሁን ይሄ ግድግዳ ነው የሚመስለው እንትኑ አሸዋውኑ መንገድ ነው የሚመስለው። ወደ ግድግዳ አስጠግታኝ ታነቂ አለችኝ። ተደግፌ በዚህ በሻሽ ሲጠርኩኝ በቃ ነፍሴን ሲጥ ሳረግ በዚህ ትንፋሽ ይወጣል። እስትንፋሽ በቃ በዚህ ውፍ ብሎ ይወጣል። ከዛም በኋላ ደግሞ በቃ ታገለች። ከዛ በቃ እምቢ አለ ነፍሴ አልወጣ አላት መሰለኝ። ብቻ ጌታ ነው ነው የምለው። አሁን እኔ አሁን ላይ ሆኜ ሳስበው እሷማ ምሕረት የላትም፣ ግን እግዚአብሔር እንዳልጠፋ የፈለገ አምላክ በእናታችሁ ማህፀን መረጥኳችሁ ያለ ጌታ ከኔ ጋር ነበር በዛን ሰዓትም ማለት እንጂ ከዛ ሻሽ አላልፍም ነበር። ከዛም በኋላ ደግሞ ከሻሹ ተይ አለችኝና ነጠላውን ቅደጅ አለችኝ። ሁለት ቦታ አንዷን ነጠላ አልተሰፋም። እችን ሁለት ቦታ ቅድድ አረኩ። ዛፍ አሳየችኝ። ወጣሁ፣ አሰርኩ፣ ተንጠለጠልኩ፣ ወደኩ። አሁን ተበጠሰ፣ ምን እንደበጠሰው አላውቅም። ወደኩ። ተናደደች በቃ አሁን። ከዛ እንግዲህ አሁን እሱን ሁሉ ስታረገኝ ምንም በቃ ትበሳጫለች። ከዛ ወረድኩ ደግሞ ወደቅኩኝ። ወረና አሁን ደግሞ እንትን አለ ይሄ ነሸዋ ውስጥ መንገድ የመኪና መንገድ በለው ይህ ሀረግ ተያይዞ ቤት ይመስላል። እንሮጣለን፣ ይዛኝ ትሮጣለች ትሮጣለች። ከፊት ለፊታችን የወርቅ በቃ ጠቅላላ ወርቅ የወርቅ መብራት በለጭ ድርግም በለጭ ድርግም ይላል። ከዚህ ከጀርባ ትልቁን ሶፋ የሞላ ሰውዬ ቁጭ ብሎ መጻፍ ያነባል። ይሄ ጥቁረቱ የጭንቅላቱ እንጂ የምታየኝ ማንም አይታይም። ይሄ ትከሻና ይሄ ትከሻ ትልቁን ሶፋ ሞልቷል። ግን ይሄ ሶፋ በሙሉ የወርቅ ነው። ይሄ ብልጭ ድርግሙ የወርቅ ነው። ደረስኩ በቃ ከኋላ መጣ።
መንፈስ ነው ወይስ
መንፈስ ነው እንጂ እሱ በቃ እኔ እኮ ሉሲፈር የሚሉትን እንዲህ በአይኔ ነው ያየው ነው ለሁሌ ይሄን ነገር ስናገር በቃ እሱ ነው ፊቴ የሚመጣ። ቁጭ ብሏል። በቃ ዞር ማለትም ብችልም ይዘኝ ነበር፣ ግን እግዚአብሔር አስሮታል። እዛው ከፊት ለፊት ወርቅ መቀመጫው በሙሉ ወርቅ ነው እንጂ ምንም ሰው የለም። ከዛ ብቻ አሁን ተናዳ መለሰች ወደ ኋላ። ምን ልበልህ እንዲህ ስንሮጥ መሸ፣ በቃ መሸ። ልክ ወደ ምሽት አካባቢ ወሰደችኝ። አሁን ደግሞ ወታደር ላይ ወታደሩ እራት አብስሎ ነው መሰለኝ። እኔ ስንሄድም አላቅም እኮ ዝም ብዬ ብቻ ግትር ነው የምታደርገኝ የሆነ ነገር ሳይ ብቻ እንዲይዞ እንዲዞር ስል አጠገቡ ቆሜ ያለሁ። ቆሚ ምንድነሽ ቆሚ ብሎ እንትን ነው ጉድጓድ ውስጥ ነው የምገባው። ይሄ ምሽግ ውስጥ ነው ለካ የምገባው። ቆሚ ምንድነሽ ብሎ መሳሪያ ላመጣ ሄድ አላቅም። ብቻ ጌታ ይሁን ያነሳኝ እሷ ትሁን በአየር ላይ ብቻ ብድግ አረገንና ወስዶ ወስዶ ሜዳ ላይ ቁጭ ሜዳ ነገር ላይ ቁጭ አልኩ። ሜዳ ላይ ራሳችንን አየን። አሁን ከዛ ደግሞ ሰፈር አለ። ያ ሰፈር የሳር ቤቶች ናቸው። እስቲ እቺ ውሃ እንኳን ለምኜ ልጠጣ በጠፋችልኝ ወደዛ እሷ ካለች ምን አይርበኝም አይጠማኝም። ከዛ ዞር አለች። ሄድኩና ውሃ ለመንኩ። ውሃ ሰጡኝ፣ ጠጣ። ያ ውሃ ከጠጣ በኋላ አሁን መሸ እኮ በቃ ጋራ አለ ከነሱ በላይ ማለት ነው። በእናትሽ አሳድርኝ አልኳት። አረ እኛ እብድ አናሳድርም፣ እብድማ አላሳድርም አለች። በቃ ግራ ገባኝ፣ ጠፋችብኝ። ከዛ ብቻ ከቤቱ ጀርባ ብቅ ስትል ላጥ አረገችኝና ጋራ ላይ ቁጭ ትንሽ ዛፍ ስር ወሰደችኝ። ጠፋች ጠፋች። ወጣው እዛ ዛፍ ላይ ቁጭ አልኩ። በቃ ያቺ አንገቴ ላይ ወገቤ ላይ የነበረችው እቺ አንገቴ ላይ ያለው እንደዛው ነው። ይሄ ወገቤ ላይ ያለውን ፈታውና እንዳልወርቅ ብዬ እኮ ምንም እኮ ጅብም እንደዚህ ብሎ ያነሳኛል፣ ግን ምንም። ከዛ እዛ ቁጭ አልኩ። አሁን መሸ በቃ። ጅቡ ከሰፈሩ በላይ ከኔ በታች መሀል ላይ ቀላል አይጮም። በቃ አዎ ከከከከ ይላል ጅቡ። ወይኔ አለች። ይሰማል የምናገሩት ሁሉ፣ ከሰፈሩ በላይ ነው ጋራው። ከዛ አለች በቃ ወይኔ አንድ እብድ እኮ አሳድሩኝ ብላኝ ነበረ፣ እሷን በልቶ ነው እንደዚህ የሚሆነው፣ ወይኔ ባሳደርኳት ብላ ቆጫት።
ከዛ ይሰማል፣ እዛ
ይሰማል ጋራ ላይ ቁጭ ብዬ ወይኔ ለምን አላሳደርሻትም? ዛሬ እኮ እሷን ከበላ ነገ ልጆቻችን አለቁ። በቃ እንዳው ከፍ አስረን እኮ ብናሳድራት ይሻል ነበር። ለምን ይሻላል ፈራዋት ትላለች ሴትዮዋ። ሰማለሁ ሰፈር ሁሉ እየሄደ በቃ ጅቡ ልጆቻችንን ጨርሳ አንድ እብድ ሄደች አሉ በዚህ ወደ ላይ ይላል። እኔ ምንም አንድ ኮሽ በአጠገቤ አንድ ነገር አልደረሰም። ቁጭ ብዬ አደርኩኝ፣ ዛፍ ላይ አደርኩኝ። ነጋ። ስነጋ ውሃ ነው የምጠማኝ። እስቲ ልውረድ እንደው ውሃ እንኳን እዚህ ሰፈር የውጭ ሳለ እንግዲህ አሁን ሰፈሩን ወሬም ሰማው አይቻለሁ እንጂ ማን እንደሆነ አላውቅም። ቆይ እስቲ ወርጄ ውሃ ብቻ ለምኜ በጠጣው ብዬ እንደዚህ እግሬን ሳረግ የስትራፖ ትላንት ስሮጥበት የዋልኩ ተሳስሬያለሁ። እግሬም አልዘረጋ አለኝ። እንግዲህ ብርድ ላይ ቁጭ ብሎ ዛፍ ላይ ማደር። ከዛ እምቢ አለኝ። ተመለስኩና ወይኔ ቆይ እስቲ ፀሐይ ስወጣ ነው የምወርደው ብዬ ተመልሼ እዛ ላይ ኩርምት ብዬ ቁጭ አልኩ። ቁጭ ስል ስትመጣ አላየኋትም። በቃ ዝም ብዬ እንደዚህ እያየሁ በዚሁ ስር ብቻ ቆማ አየኋት። በቃ እሷን ካየሁ ኃይል ተሞላሁ። ከየት እንደምሞላኝ አላውቅም። ዱብ አልኩኝ፣ ወረድኩኝ። በቃ ጸጉርሽን ላጭ አለች። ጸጉርሽን ላጭ ብጎትት ብጎትት ያን አሁን ስላረጀው ሳሳ እንጂ እንደዚህ አልነበረም። ብጎትት ብጎትት አልነቀለዋለኝ አልኳት። መጣች። በዚህ በአምስቷ ጣት ብቻ ከተተችበት። ውልቅ አለና ጸጉሬ ቁጭ አለ። አይ የእውነት ጸጉሬ እንዳለ ውልቅ ብሎ ቁጭ አለ።
የእውነት
ምንም አልነካችኝም። እንደዚህ ነው ብቻ ነው የነካችኝ። አምስቱን ጣት ከተተችበት። ጸጉሬ ልክ በምላጭ እንኳን እንደዛ አይላጭም። በደቂቃ ተላይቶ ቁጭ አለ። አሁን ከዛ ትልቅ ድንጋይ ያሳየችኝ፣ አንሺና ክተቺ ትለኛለች። ድንጋዩን እንዴት ላንሳ? መጣች። በትልቁ ጣቷ ጠፍር ብቻ እንደዚህ ስትነካ ፍንቅል አለ ድንጋዩ። አንሺና ክተቺ ያለች፣ ከተትኩ። መልሽ አለችኝ። ድንጋዩን አሁንም ባረገው ባረገው እምቢ አለኝ አልኳት። ስላት መጣች። አሁንም ነካ አረገችው፣ ተመለሰበት። ከዛ እየሮጥ በቃ ያችን አወረደችኝ። ከዛ ከእንትኑ ከዳገቱ ላይ ወረድኩ። ሰፈር ደረሰ። ደግሞ እኮ በደቂቃ እንዴት እንደምንሮጥ አላውቅም እኮ ከአገር ወጥቻለሁ። ከድሬዳዋ ቀርቶ የትና የት ደርሻለሁ። እንግዲህ ይህን ሁሉ መንገድ ስሮጥ በቃ እሷን ካየው እበረታለሁ፣ እሷ ከሌለች ቁጭ እላለሁ።
የሚገርም ነው። እስቲ እዚህ ላይ እንያዘውና እረፍት አድርገን የሚገርም ታሪክ ነው። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ይኸው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። እንደምትመለከቱት እንግዲህ በጣም የሚገርም ታሪክ ነው እየሰማን ያለ ነው። መጨረሻው ምንድን ነው? ያው ቆይተን መስማት አለብን። እረፍት ላይ ደርሰናል። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።